ለመጀመሪያ ጊዜ virtual Visa card ሊኖራችሁ ነው፣ ሊኖረን ነው ማለት ነው። ለዚህ በያዛችሁት የቴሌብር super app አማካኝነት በቀላሉ virtual የቪዛ ካርድ ይኖረናል ማለት ነው።
ከአንድ ክፍለ ዘመን በላይ በአገልግሎት ከቆየው ኢትዮ ቴሌኮም በኩል በሀገራችን የመጀመሪያ የሆነው virtual ቪዛ ካርድ እንዲሁም ሐዋላን በእጅጉ የሚያዘምኑ የቪዛ ዳይሬክትና ቴሌብር ሬሚት አገልግሎቶችን ለማቅረብ የሚያስችል ስትራቴጂያዊ የአጋርነት ስምምነት ተፈረመ የሚል ዜና የተሰማው በቅርቡ ነበር። ኢትዮ ቴሌኮም ይህንን ስምምነት የፈጸመውም ከቪዛና አቢሲኒያ ባንክ ጋር ነበር።
ከቪዛ ጋር፣ ከባንክ ኦፍ አቢሲኒያ ጋር በጋራ በመሆን የመጀመሪያውን የ virtual ቪዛ ካርድ በቴሌብር መተግበሪያ ወይም ደግሞ ቴሌብር super app ላይ በመጠቀም እንደ ሀገር ቀዳሚ በመሆን ለደንበኞቻችን ያቀረብንበት ሂደት አለ።
ቪዛ እንደ payment technology world leader ኢትዮጵያ ላይ የብዙ የ payment mechanism ኦችን፣ digital payment ኦችን የሚያሳልጥ፣ የተለያዩ ቴክኖሎጂዎችን provide የሚያደርግ ቴክኖሎጂ company ነው። ስለዚህ በዚህ relationship ከቴሌ ጋር በጀመርነው የ remittance ፕሮግራም ላይ ያለው አስተዋጽኦ የ world leader የሆነ ትልቅ product integrate አድርጎ ማቅረብ ነው።
የመጀመሪያውን የ virtual card እውን ያደረግንበት ነው። ከዛም ባለፈ ቀደም ብለን የጀመርነውን የውጭ ሐዋላ አገልግሎት በስፋት ደግሞ ከኢትዮ ቴሌኮም ጋር ሆነን መስራት የምንችልበትን እድል የፈጠረ ነው ማለት ነው። ስለዚህ ከበርካታ ሌሎች አካላትም ጋር ልክ እንደዚሁ የምንሰራ ነው ማለት ነው።
ይህ ስምምነት መፈጸሙንና ወደ ስራ መግባቱን የሰሙ የሐዋላ አገልግሎት ተጠቃሚዎች ዓለም አቀፍ የገንዘብ ዝውውር ይመለከተናል የሚሉ፣ ከተለያዩ የውጭ ሀገራት ገንዘብ የሚላክላቸው፣ እንዲህ አይነቱ ቴክኖሎጂ ወደ ሀገር መግባት አለበት ብለው የሚያምኑ ሁሉ ደስታቸው በዛ። ለመሆኑ ጉዳዩ ምንድን ነው? በየት በየትስ አገልግሎት ይሰጣል? እንዴት? እነዚህን ጉዳዮች እያየን እንቆያለን። ከቪዛ ዳይሬክት እንጀምር።
ቪዛ ዳይሬክት እንግዲህ ቪዛ በ200 ሀገሮች ውስጥ ደንበኞች አሉት። 200 ሀገሮች ላይ ስራ ይሰራል። ስለዚህ 200 ሀገሮች ላይ የሰጣቸው የቪዛ ካርዶች ወደ 4.2 ቢሊየን ካርዶች አሉ። እነዛን ማንኛውም አይነት የቪዛ ካርድ ወደ ሌላ የቪዛ ካርድ fund transfer ማድረግ ይችላል። ይሄ በቪዛ ዳይሬክት በምንለው product enable የተደረገ ነው። ስለዚህ ያንን resource፣ ያንን opportunity መክፈት ነው ማለት ነው የቪዛ ዳይሬክት ቴክኖሎጂ። So card to card የሚለውን transfer ያሳልጣል።
በ16 ቀን ውስጥ የቴሌብር super app መተግበሪያን የሚጠቀሙ ደንበኞቻችን ባሉበት ቦታ ሆነው virtual የቪዛ my Visa የሚል ወይም የኔ ቪዛ የሚል የቴሌብር super app መተግበሪያው ላይ ፊት ለፊት ላይ ይገኛል። እዛ ላይ ገብተው apply ያደርጋሉ። እስከ አንድ ሰዓት ድረስ በሚወስድ የ virtual ካርዳቸው መተግበሪያቸው ላይ ይደርሳቸዋል ማለት ነው። ባለ 16 digit በቪዛ እውቅና ያለው የቪዛ number ቁጥር ይሰጣቸዋል ማለት ነው።
ውጭ ሀገር ያለ ሰው ቪዛ ካርዱን ተጠቅሞ በቪዛ ካርዱ fund transfer ካደረገ የቴሌብር ላይ ያለው የ virtual card ላይ transfer ያደርጋል ማለት ነው።
በአሁኑ ሰዓት የቪዛ አገልግሎት የሚጠቀሙ ከ190 በላይ ሀገራት አሉ። ከነኚህ ሁሉ ሀገራት ኢትዮጵያውያን ገንዘብ ቢላክላቸው ወይንም ዘመን ባመጣው የቴክኖሎጂ መንገድ ስራ ሰርተው ክፍያ ሲላክላቸው ቀናትን መጠበቅም ሆነ ከቦታ ቦታ መንቀሳቀስ ሳይጠበቅባቸው በቀጥታ እጃቸው ላይ ወዳለው ሞባይል እንዲገባ ያስችላቸዋል። በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ደግሞ ጉዳዩን በጣም እንዲቀላጠፍና የደንበኞች ቁጥር እንዲጨምርም አስችሏል።
በህገወጥ መንገድ ያለው rate እና በባንኮች በኩል የሚቀመጠው rate በጣም ከፍተኛ የሆነ ክፍተት ነው የነበረው። ስለዚህ ህብረተሰባችን ያው ወደዛ የመሄድ እንደምንፈልገው ወደ ሀገር remittance ማምጣት አልቻልንም። ምንም እንኳን ከበርካታ ዓለም አቀፍ ተዋናዮች ጋር ቴሌብርን በማስተሳሰር ለህብረተሰባችን በጣም ቀላል፣ ፈጣን፣ ምቹ፣ አስተማማኝ የሆነውን 24 ሰዓት በ7 ባሉበት ቦታ ገንዘብ እንዲቀበሉ፣ የተላከላቸውን ገንዘብ ከፈለጉ የባንክ ኦፍ አቢሲኒያ ATM ላይ ሄደው ማውጣት የሚችሉበት፣ ማታም ይሁን ምንም በዓል ሆነ ምን ሳይቸገሩ ወዳጅ ዘመዳቸው ልኬልሃለሁ ሲለው ስልኩ ላይ በሰከንዶች ውስጥ የሚገባበትን ሂደት ተግብረን ቆይተን ነበር ማለት ነው። ስለዚህ አሁን ደግሞ የመጣው ሪፎርም ያንን የሚያስተካክልልን ነው ማለት ነው። ምክንያቱም rate ኡ የተስተካከለበት ሂደት ስላለ ከባንክ ኦፍ አቢሲኒያ ጋር ያላቸውን የ BIN sponsor እንለዋለን technologically የእነሱን ቴክኖሎጂዎች leverage በማድረግ ወይም በመጠቀም ይህንን virtual card ደግሞ የቪዛ virtual card ደግሞ አምጥተናል ማለት ነው።
ሐዋላን በሰፊው ተደራሽ ለማድረግ የሚያስችል ቴክኖሎጂን የተገበርንበት ነው። ይህን ስናደርግ ደግሞ አቢሲኒያ ባንክም ምን ያክል ከፍተኛ የሆነ የ innovation አቅም እና የቴክኖሎጂ አቅም እንደገነባ በሚያሳይ መንገድ ለመጀመሪያ ጊዜ virtual የቪዛ ካርድ ህትመትን እውን አድርገናል። ይህም ሲሆን ደግሞ ከውጪ ሐዋላ የሚላክበትን መንገድ ለማመቻቸት በሚያስችል መንገድ ተደርጎ የተዘጋጀ ነው ማለት ነው። ስለዚህ ፋይዳው በዚህ መልክ ከኢትዮ ቴሌኮም ጋር መጣመራችን ሐዋላን በስፋት ተደራሽ ለማድረግ፣ ወጪ ቆጣቢ በሆነ መንገድ መስራት እንዲያስችል፣ በፍጥነት እንዲደርስ ለማድረግ፣ ከዚህ በፊት እኛም እንዲሁ ጀምረን የነበርነውን በነ ካሽጎ በነ ማማፔስ ጀምረን የነበርነውን ስራ ወደ ላቀ ደረጃ አሻግረን ሰፊ የሆነ ተገልጋይ ተደራሽ ሊሆን የሚችልበትን እድል ያመጣ ነው ማለት ነው።
የቪዛ contribution እዚህ ላይ ምንድን ነው? ቴክኖሎጂውን avail በማድረግ ከአቢሲኒያ ባንክ ጋር፣ አቢሲኒያ ባንክ licensed የቪዛ reseller ነው። ስለዚህ ከአቢሲኒያ ባንክ ጋር partner በማድረግ ይህንን product ከቴሌ ጋር ለደንበኞቻችን አቅርበናል ማለት ነው።
ቴሌብር መተግበሪያ ያለው ሰው virtual card መጠየቅ ይችላል። ስለዚህ አቢሲኒያ ከጀርባ አንዱ የሚሰራው ነገር እነዚህን virtual card ኦች ከሰከንዶች ባነሰ ፍጥነት ለደንበኞቹ፣ ለጠያቂዎቹ ደንበኞች ማድረስ ነው። ስለዚህ ይሄ ግለሰብ virtual card ኡን ካገኘ በኋላ በቀጥታ ለሚልክለት ሰው ኮፒ አድርጎ ቁጥሩን 16 digit ቁጥሩን ለላኪው መስጠት ይችላል። ስለዚህ ላኪውም ይሄንን ቁጥር በመጠቀም በቪዛ ዳይሬክት አማካኝነት ገንዘቡን ማስተላለፍ ይቻላል።
በዓለም አቀፍ ደረጃ ቀዳሚ የሆነው የቪዛ አገልግሎት በኢትዮጵያ ከመጀመሩ በተጨማሪ ሌላኛው የምስራች የቴሌብር ሬሚት አገልግሎት መጀመር መቻሉ ነው። ይህ አገልግሎት ሙሉ ለሙሉ በኢትዮ ቴሌ ባለሙያዎች ተሰርቶ በዓለም አቀፍ ደረጃ አገልግሎት ለመስጠት የተዘጋጀ ነው።
ሌላኛው እንዳልከው የቴሌብር ሬሚት መተግበሪያ ነው። ይሄ መተግበሪያ አንድ ልዩ የሚያደርገው ኢትዮ ቴሌኮም በራሱ በውስጥ አቅም ባሉን የሶፍትዌር ባለሙያዎች ያለማነው መተግበሪያ ነው የመጀመሪያው ነገር። ሁለተኛ ነገር ይሄ መተግበሪያ ደግሞ ደህንነቱን ያስጠበቀ፣ በዓለም አቀፍ ባሉ ኢትዮጵያውያን የሆኑ ኢትዮጵያውያን ያልሆኑም መተግበሪያውን ተጠቅመው በቀላሉ ለወዳጅ ዘመዶቻቸው ገንዘብ መላክ እንዲችሉ የሚያስችል ነው ማለት ነው። ስለዚህ app ኡን እኛ ሰርተናል። ከቪዛ ጋር ከአቢሲኒያ ጋር system ኦቻችንን በማናበብ ውጭ ሀገር ያሉ ማንኛውም ዜጎቻችን ቴሌብር ሬሚት ብለው ከ App Store ከ Play Store download ማድረግ ይችላሉ።
ቴሌረሚት ላይ የቪዛ product ሳይበርሶርስ የሚባል የ payment gateway አለው። ያንን በመጠቀም ቴሌረሚት የሚባል mobile app በራሱ በቴሌ የበለጸገ ለውጭ ሀገር ላሉ የኢትዮጵያዊ ትውልደ ኢትዮጵያውያኖች ነዋሪዎቻችን almost ወደ 5 ሚሊዮን አካባቢ ይጠጋሉ ተብሎ ይታሰባል። ያንን application download በማድረግ ቀጥታ የ international ካርዳቸውን በመጠቀም ማንኛውንም አይነት ካርድ ሊሆን ይችላል። ቅድም ያልኩህ ቪዛ ካርድ ወደ ቪዛ ካርድ ነው ቪዛ ዳይሬክት ላይ። እዚህኛው ላይ ግን ማንኛውንም የ international card፣ የትኛውንም brand ያለውን የ international including ቪዛ ካርድ በመጠቀም ከ international ካርዳቸው ላይ ቀጥታ ወደ ቴሌብር ለዘመዶቻቸው የሚልኩበት product ነው ማለት ነው። ስለዚህ ይሄንን download በማድረግ መጠቀም ይቻላል ማለት ነው።
የሺ መንገድ ከአንድ ይጀመራል እንዲሉ የቴሌብር ሬሚት ረጅም ጉዞ ጀምሮታል። ሲጀመርም ሁሉም የቴሌኮም ደንበኞች ተጠቃሚ እንዲሆኑ ለማስቻል አመዘጋገቡም ሆነ አጠቃቀሙ ቀላል እንዲሆን ተደርጓል።
በጣም ቀላል የሆነ አመዘጋገብ አለው። ኢሜይላቸውን በኢሜይላቸው ተጠቅመው በ Gmail ኢሜይላቸው ተጠቅመው ይመዘገባሉ። OTP code እንልክላቸዋለን። ከዛ በኋላ ካርዳቸውን ያስገባሉ። ለሚፈልጉት ሰው ስልክ ቁጥሩን ብቻ ነው የሚያስገቡት። ለምሳሌ እኔ ስማርትፎን አለኝ። ስለዚህ 09 ብሎ ያለውን ስልክ ቁጥሬን የቴሌብር ሬሚት ላይ የተቀባዩ ቁጥር የሚለው ላይ ያስገቡና መላክ ይቻላል ማለት ነው። ገጠር ያለው ለምሳሌ አንድ ወዳጅ አሜሪካን ሀገር እንደ example እንውሰደው። ያው አሜሪካ የምልህ ከፍተኛ የሆነው የዶላር ፍሰት የሚመጣው ከአሜሪካ ስለሆነ ገጠር ያለ ለአባቱ ወይም ለእናቱ ቴሌብር account እንዲኖራቸው ያስፈልጋል። የያዙት ቀፎ ግን ዘመናዊ ቀፎ ላይሆን ይችላል። ስለዚህ ኢትዮ ቴሌኮም ሁሌም financial inclusion ን አንዱ እንደ ግብ ወስደን የምንሰራው ከቴሌብር ጋር በተያያዘ እንደ ሀገር 70% የኢትዮጵያን የፋይናንስ አካታችነት ማሳደግ የሚል በብሔራዊ ባንክ እንደ ሀገር የተያዘ እቅድ አለ። ኢትዮ ቴሌኮም የዚህን 70% 30% ድርሻውን እኔ ልውሰድ ብሎ ነው እየሰራን ያለ ነው ማለት ነው። ስለዚህ ገጠር ያለች እናት፣ ገጠር ያለ አባት በያዙት ቀፎ የቴሌብር በያዙት ሲም ካርድ የቴሌብር account ካላቸው ምን ማለት ነው? ልጃቸው ወይም any ዘመዳቸው በስልካቸው ምን ማድረግ ይችላል? ቴሌብር ሬሚትን ተጠቅሞ ዶላር መላክ ይችላል ማለት ነው። ስለዚህ አካታችነትን አሁን ያለውም ከቪዛ ጋር እየሰራን ያለ ነው እሱን የዋጀ ነው ማለት ነው።
የቪዛ card holder ብቻ መሆን ነው የሚያስፈልገው። አንድ ከ sender side ወይም ከላኪ side ያለ ሰው፣ ከተቀባይ side ያለ ሰው ደግሞ የሚያስፈልገው ነገር ምንድን ነው? የቴሌብር ቪዛ virtual card ከአቢሲኒያ ጋር በመተባበር ያቀረብነውን የ virtual card እንዲኖረው ነው የሚያስፈልገው። ስለዚህ card to card ያልኩህ ቅድም transaction enable ለማድረግ ማለት ነው።
ቪዛ ዳይሬክትንም ተጠቃሚ እንዲሆን ነው። እንግዲህ ቴሌብር ሬሚት በ9 ቪዛ ዳይሬክት በ190 የዓለም ሀገራት ላይ አገልግሎት እየሰጠን ያለው so ከዛ ውስጥ ነው። ቴሌብር ሬሚት ግን በ9 ሀገራት ነው። በአሜሪካን ሀገር፣ በካናዳ፣ በዩናይትድ ኪንግደም፣ በጣሊያን፣ ስዊድን፣ ዩናይትድ አረብ ኤምሬት፣ ከአፍሪካ ደግሞ ሳውዝ አፍሪካ እና ከእስራኤል ማለት ነው። ከነዚህ 9 ሀገራት የሚኖሩ ትውልደ ኢትዮጵያውያን ወይም ደግሞ ኢትዮጵያውያን ያልሆኑ ኢትዮጵያ ወዳጆች ወደ ኢትዮጵያ ገንዘብ መላክ ቢፈልጉ የቴሌብር ሬሚት application ን በማውረድ የተቀባዩን ስልክ ቁጥር በማስገባት በቀላሉ መላክ የሚቻልበት ሂደት ያለው።
ቴሌረሚትን ደግሞ ለመጠቀም ያው ውጭ ሀገር ያለ ሰው የቴሌረሚትን application download አድርጎ ማንኛውም application ላይ sign up አድርጎ ማንነቱን የሚገልጽበትን mechanism ወይም ደግሞ communication የሚደረግበትን security ያው እያንዳንዱ ሰው መታወቅ አለበት፣ የሚልከውም ተቀባዩም። ስለዚህ ያንን requirement አሟልቶ ፎርሞቹን ሞልቶ ከዛ በኋላ ቀጥታ ወደ ቴሌ ብር የቴሌ ብር ቁጥሩን ብቻ፣ የሰውየውን የቴሌ ብር ቁጥሩን ብቻ በማስገባት ካርዱ number ኡን፣ የካርድ information ኑን አስገብቶ፣ ማንኛውም ካርድ ነው ብያለሁ ቅድም፣ ማንኛውንም ካርድ አይነት አስገብቶ ወደ ቴሌ ቀጥታ መላክ የሚችልበት mechanism ነው ማለት ነው። ቴሌ ብር ላይ ቀጥታ የሚልክበት mechanism ነው ማለት ነው።
መንደር ሆናለች ዓለማችን ያስባለ የዓለም ስፋትና ርቀት የመልክዓ ምድር መለዋወጥን የሻረ የበይነ መረብ አገልግሎት ያለበት ዘመን ላይ መዘግየትን ማሰብ እንኳን አዳጋች ነው። ሀገራችን የዚህ ዕድል ተጠቃሚ እንድትሆን፣ ከሁሉም አቅጣጫ የሚመጡ በረከቶችን እንድትካፈል፣ ከመርገምቶቹም እንድትጠበቅ ፊታውራሪ የሆነው ኢትዮ ቴሌኮም ዛሬም ከአዳዲስ ነገሮች ዜጎችን እያስተዋወቀ ዘመኑን የዋጀ ዜጋ እንዲኖር እድል እየፈጠረ ነው።
3 ዓመት ሞልቶታል ቴሌብርን launch ካደረግን። ከቲዩንስ ጋር፣ ከኦናፍሪክ፣ ዌስተርን ዩኒየን ጋር እና ደግሞ በርካታ የሐዋላ ዓለም አቀፍ አገልግሎት አቅራቢዎች ጋር በጋራ በመሆን የውጭ ምንዛሬን ደንበኞቻችን በያዙት የቴሌብር account፣ ቀፎ አንመርጥም። ዝቅተኛ ደረጃ ላይ ያለ ደንበኛ በያዘው ሲም ካርድ፣ በያዘው ቀፎ በቴሌብር አድርጎ የውጭ ምንዛሬ እንዲያመጡ እየሰራን የቆየንበት ሂደት አለ ማለት ነው።
ነባሩ አሰራር የቆየ ቴክኖሎጂ የሚጠቀም ነው። ዘመን ዓለማችን አሁን የደረሰበትን የቴክኖሎጂ አሰራር ተከትሎ የዘመነ አይደለም። በዚህ ምክንያት በርካታ ጉዳዮች ውስጡ አሉት፣ በአስቸጋሪነት ሁኔታ ሊጠቀሱ የሚችሉ ማለት ነው። ለምሳሌ አንደኛው ተደራሽነት ነው። የተለመደው የሐዋላ አሰራር ላኪዎች፣ ገንዘብ የሚልኩ ሰዎች እነዚህ የአገልግሎት ማዕከላት የመገኘት፣ በስራ ሰዓት የመገኘት፣ በአካል የመገኘት አስገዳጅነት አላቸው። ተቀባዩም እንደዚሁ ኢትዮጵያ ገንዘቡ ከደረሰ በኋላ እነዚህ የሐዋላ አገልግሎት የሚሰጥባቸው የባንክ የአገልግሎት ማዕከላት የመገኘት አስገዳጅነት አለባቸው። ስለዚህ ከዚህ አንጻር አሁን ያሉት በዲጂታል አማካኝነት የሚሰሩት የ remittance ወይም የሐዋላ አገልግሎቶች ተደራሽነቱን በእያንዳንዱ ሰው የሞባይል ስልክ መተግበሪያ ላይ እንዲገኝ ያደርጉታል ማለት ነው።
ወዳጅ ዘመድህ አሁን የዓመት በዓል የአዲስ ዓመት ዝግጅት ላይ ነን ያለ ነው። የእኔ ካርድ ይሄ ነው፣ ይሄን ቪዛ ቁጥሬን ተጠቅመህ በቴሌብር ገንዘብ ላክልኝ ብለህ በቀላሉ መላክ ትችላለህ። ያ ወዳጅህም በሰከንዶች ውስጥ ለዓመት በዓል መግዣ ሊሆን ይችላል፣ የትምህርት ቤት መክፈቻ ዘመን ነው፣ የትምህርት ቤት ሊሆን ይችላል። Whatever ለምትፈልገው ጉዳይ ገንዘብ ላከልህ ማለት ነው። የት ሆነህ ባለህበት የትም ቦታ ሳትሄድ ከስልክ ጋር ብቻ የተወሰኑ ግንኙነትን በማድረግ በጣም ቀላል በሆነ መንገድ ማለት ነው። ፍጥነቱን እንትኑን አስተማማኝ የሚለው ደግሞ እንግዲህ ቴሌብር አስተማማኝነቱን አንደኛ በኢንሳ እንደ ሀገር ኢንሳ የኢትዮጵያ የ cyber security ደህንነትን ከማስጠበቅ አንጻር በአዋጅ የተሰጠው ስልጣን አለ። በኢንሳ ደህንነቱ የተፈተሸ መተግበሪያ ነው ቴሌብር። ሁለተኛው ኢትዮ ቴሌኮም ደግሞ በራሱ የ cyber security ን የሚመራበት የሚከታተልበት ደግሞ ራሱን የቻለ አደረጃጀት፣ ባለሙያዎች፣ ቴክኖሎጂዎች ደግሞ አሉት ማለት ነው። ስለዚህ ቴሌብር በልዩ ሁኔታ የ data center አሰራራችን ደህንነቱን በጠበቀ በአንድ ጊዜ ያለምንም ችግር መስራት እንዲችል almost 100% availability ውን ባስጠበቀ መንገድ እየሰራ ያለበት ሂደት አለ። ከዛ በተጨማሪ ደግሞ አሁን ላይ የተለመደ ችግር አለ አይደል? ባንኮች በተለይ financial institution ኖች የሚገጥማቸው ከገሌ ነው የምንደውለው እንደዚህ እያሉ ገንዘብ ይወሰዳል። እሱ እንዳይሆን ያደረግነው ደንበኞቻችን data ቸውን አብርተው እንዲጠቀሙ ያደረግነው እና ደግሞ በዚህ ረገድ ሊከሰት የሚችለውን የማጭበርበር ወንጀልን 100% ያከሰምንበት ሂደት የ header enrichment የምንለውን የ security feature ደግሞ implement አድርገናል ማለት ነው።
እንዲህ አይነቱ ዘመናዊ አሰራር ግለሰቦች በስጦታም ይሁን በክፍያ ያገኙትን ገንዘብ በቀላሉ እንዲያገኙ ከማስቻል በተጨማሪ የሀገር ኢኮኖሚም ላይ መልካም ተጽዕኖን ያሳድራል።
ከ economic point of view ስናየው እንግዲህ ዓለም ላይ እስካሁን በ2022 በነበረ ጥናት የሚያሳየው እስከ 800 ቢሊየን የሚሆን USD ዶላር remit ይደረጋል all over the world ተብሎ ይታሰባል። ያ ደግሞ በ2030 እስከ 5.4 ትሪሊየን አካባቢ፣ 5.4 ትሪሊየን አካባቢ ይደርሳል ተብሎ ይታሰባል። ስለዚህ ይሄንን የ volume of money ኢትዮጵያ ውስጥ ለምሳሌ in the last year እስከ 6 ቢሊየን ዶላር ያህል በ remittance መጥቷል ተብሎ ይታሰባል። ያው እንግዲህ ከዛ ውስጥ ምን ያህሉ ነው በ formal channel የመጣው፣ ምን ያህሉ ነው ደግሞ በ informal channel የመጣው ጥያቄ ውስጥ እንደሚገባ ሆኖ ማለት ነው። ያው majority። አሁን ግን ባለው የዶላር የ parallel market እና የ regular market ኡ በመቀራረቡ ምክንያት ያንን ሁሉ potential ወደ formal market ኡ ማምጣት ይቻላል።
የ import substitute ወይም ደግሞ በሀገር በቀል በሆኑ resource ኦች በመስራት ይሄ የውጭ ምንዛሬን ከመቆጠብ አንጻር የተያዘ እቅድ አለ። ኤክስፖርትን ከማስፋት አንጻር፣ foreign direct investment ደግሞ ይሄ ሪፎርሙ ደግሞ የተለያዩ international ተቋማት እየመጡ ሀገር ላይ invest እያደረጉ የዶላር አቅማችንን እንድናሳድግ፣ ከዛ ውስጥ ደግሞ የሀዋላን ወይም ደግሞ remittance የምንለውን የገበያ መር በሆነ የውጭ ምንዛሬ exchange rate የምንለውን በማድረግ በህገወጥ መንገድ የሚደረገው የነበረው ወደ ትክክለኛ መንገድ እንዲገባ አሁን ላይ ዛሬ ላይ ሆነን almost 100% እውን ተደርጓል ማለት ትችላለህ።
ይሄው ስርዓት ንግድን ለማስተዳደርም ቀለል ያለ መንገድን ይፈጥራል።
ሁለቱም ገዢና ሻጭ የራሳቸው account ይኖራቸዋል አይደለ? በቴሌብር example እንውሰድ ብንል የቴሌብር merchant የራሱ የሆነ የቴሌብር account አለው። የቴሌብር ተጠቃሚ የራሱ የሆነ float account አለው። ስለዚህ በ remit ተደርጎ የሚመጣውን balance immediately የቴሌብር account ኡ ላይ ነው የሚገባለት። የቴሌብር account ኡ ላይ ያለውን balance ተጠቅሞ ምንም አይነት ገንዘብ withdraw ሳያደርግ ቀጥታ የቴሌብር merchant ኦች ጋር በመሄድ፣ የቴሌብር የሚቀበሉ ሰዎች ጋር በመሄድ በሁለት መንገድ ቀጥታ P2P person to person ም payment መክፈል ይችላል። እኔ ለአንተ fund transfer እንደማደርገው ሁሉ፣ ሌላው ደግሞ merchant ኦች ደግሞ የቴሌብር merchant app ያላቸው ደግሞ QR code ሊሆን ይችላል ያላቸው፣ የ merchant code ሊሆን ይችላል ያላቸው፣ እሱን ብቻ በማስገባት transfer ማድረግ ይችላል ማለት ነው። ስለዚህ ምንም አይነት ገንዘብ በእጅ መለዋወጥ ሳያስፈልግ ከኔ account ተቀንሶ አንተ account ውስጥ system ኡ ራሱ take care ያደርጋል ማለት ነው።
ከአማዞን እቃ ለመግዛት የሚፈልጉ አሉ። የታለ CVV number የሚባል አለ፣ የ tokenized የሚባል አለ በእንግሊዝኛው አጠራር፣ ክፍያን cross border payment ን ለማድረግ የሚያስችል። ይሄኛው አሁን እኛ ያመጣነው ዶላር ወደ ሀገር መቀበል ነው። ያው እንደምታውቀው እንደ ሀገር ምን ብለን ተነስተናል? የዶላር ፍሰት እጥረት አለ። ስለዚህ ወደ ሀገር ውስጥ የሚመጣውን ማሳደግ አለብን የሚል ነው አይደል ቀዳማዊ ሁኔታው። በቀጣይ ግን እነዛን ደግሞ ነገሮች በመጨመር ለደንበኞቻችን ተጨማሪ እሴትን በመጨመር በያዙት virtual card ወደ digital card ም ደግሞ እያደገ payment ን መፈጸም የሚችሉበትን ሂደት እናመጣለን ማለት ነው።